የተረጋጋ ስራና አፍቃሪ ባል ከስምንት የሚያማምሩ ልጆች ጋር ያሏት የአፍሪካዋ ሀገር ብሩንዲ ተወላጅ የሆነችው ሴት ብዙ ችግሮች አጋጥሟት የነበረ ቢሆንም ተግዳሮቶቿን ተጋፍጣ ሕይወቷን ቀጥላለች። በአንድ ወቅት ግን ከብሩንዲ ወደ አውስትራሊያ በመጓዝ አዲስ ጎጆ በመመስረት ቀሪ የወደፊት ሕይወቷን ከባለቤቷ ጋር በአውስትራሊያ ንጹህ የባህር ዳርቻዎች ላይ ስትንሸራሸር ለማሳለፍ እቅድ ነበራት። ልጆቿ ካደጉ በኋላ ለአንድ ወሳኝ ጉዳይ ወደ ትውልድ ሀገሯ ስትመለስ ግን አንድ ያልታሰበ ከባድ ፈተና ወደ ሕይወቷ መጣ። ያም ሁሉንም ነገር ሊለውጥ እንደሚችል አላወቀችም ነበር። ይህች ሞተች የተባለችው ሴት በራሷ ቀብር ላይ በሕይወት ታየችና ነገሮች ወዳልታሰበ አቅጣጫ ተቀየሩ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስተማሪ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ወቅቱ 2004 ሲል ይቆጥራል። ኑዋላ የመጀመሪያ ባለቤቷ አምስት ህጻናት ልጆቿንና እሷን ተሰናብቶ በሞት ከተለያት በኋላ የትውልድ ቀዬዋን ትታ ለወደፊት ህይወቷ ብሩህ ተስፋ ሰንቃ በአውስትራሊያ ውስጥ ትልቅ ህልሟ ልትኖር በማሰብ ወደዚያው አቀናች። በሄደችበት ባዕድ አገር እድል ቀናትና ብዙም አሰልቺ ጊዜን ሳታሳልፍ በመልሶ ማቋቋሚያ እርዳታ ኤጀንሲ ውስጥ አዲስ ስራ በጥሩ ቦታ አገኘች። አውስትራሊያን ተግባቢ ነበሩና ልጆቿን ከእሷ ጋር ለመቀላቀል የሚቻለውን ድጋፍ ሁሉ አደረጉላት። በህይወታችን ለሚመጡት በረከቶች በተለይም ትልቅ ነገር ሲመጣ ሁል ጊዜ እናመሰግናለን። ኑዋላም የመጣላትን መልካም እድል ከምስጋና ጋር እያጣጣመች ህይወቷን ቀጥላለች። ብዙ ሰዎች እሷን የረዳት የማህበራዊ ጉዳይ ኤጀንሲን ይጎበኛሉ። እናም ቤተሰቧ በአውስትራሊያ ውስጥ አዲስ ህይወት ለመገንባት በሚያስችለው ሁኔታ ላይ ይነጋገራሉ። በዚህን ጊዜ ካላላ ከተባለ በቅርቡ ከኮንጎ ከመጣ ስደተኛ ጋር የመተዋወቅን እድል አገኘች። ካላላ አስቀድሞ እንግሊዝኛ ያውቅ ነበርና ብዙውን ጊዜ በማህበራዊ ድርጅት ውስጥ የአስተርጓሚነት ሚና ይሰራ ስለነበረ በወቅቱ ስዋሂሊን ብቻ የምታውቀው ኑዋላን ወደ እንግሊዝኛ እያስተረጎመ እሷን ከሀገሬው ሰው ጋር ያግባባታል። በዚህም ካላላን በጣም ትቀርበውም ውዴታ ውስጥም ትገባ ነበር። ከአምስት ልጆቿ ጋር ብቻዋን የቀረችው ባልቴት ኑዋላ ብዙም ሳይቆይ ካላላ ወደ አውስትራሊያ በስደት የመጣበትን ታሪክ አወቀች። ነገሩ እንዲህ ነው። ኮንጎ ውስጥ በነበረው አስከፊ ጦርነት የአማጺ ጦር አባላት በኮንጎ ትንሽ መንደር ላይ ጥቃት በመሰንዘር በሚያሳዝን ሁኔታ የብዙ ሰዎችን ሕይወት ቀጠፉ። ታዲያ በዚያ ጥቃት ንጹሐኖቹ የካላላ ሚስትና አንድ ትንሽ ልጁ ያለምንም ምክንያት በተገደሉበት ጊዜ ነበር ሐዘኑን እንደተሸከመ በባዕድ ሀገር ውስጥ አዲስ ሕይወት ለመጀመር የወሰነው። እናም እሱም ልክ እንደሷ ብቸኝነት ትከሻውን ያጎበጠው ሰው ነበር። በድጋሚ የማግባት እቅድ ያልነበራትና ቀሪ ሕይወቷን ልጆቿን በማሳደግ ለመኖር ወጥና የነበረችው ኑዋላ ከካላላ ጋር በተገናኘችበት ጊዜ ግን እቅዷ ሁሉ ተለውጧል። እሱ ተወዳጅ ተቆርቋሪና አጫዋች ሰው ሆነባትና ሕይወቷን ለሱ ለመስጠት ፈለገች። ብዙም ሳይነጋገሩ በልባቸው መጣመርን የወሰኑት አዳምና ሔዋኖቹ አዲስ የህይወት ምዕራፍን ለመክፈት ሽተው ወደ ሜልቦርን ከተማ ኪንግስ ፓርክ መንገድ ተጓዙ። ካላላ የእሷን ልጆች እንደ ጋራ ልጃቸው ቆጥሮ ህይወታቸውን ለዓመታት በጋራ ሲኖሩ ቆይተው ሶስት ተጨማሪ ልጆችን ተባረኩ። ወደ አውስትራሊያ በስደት ከመጣ ጀምሮ የቤተሰቡን ፍላጎት ለማሟላት ይታትር የነበረው አባወራ በመጀመሪያ በመጋዘን ውስጥ forklift operator ጠንክሮ ሲሰራ ቆይቶ ብዙም ሳይቆይ የባህር ውስጥ እንስሳት የሚሰሩ ምግቦች ማቀነባበሪያ ፋብሪካ ውስጥ በ2004 ቋሚ ስራ አገኘ። የተሻለ ስራ ከማግኘቱ በፊት ጀምሮ ግን በአንድ ጣሪያ ስር አብረው ሲኖሩ የሁለተኛው ባሏን ማንነት እያወቀች ስትመጣ ጠብጫሪነቱን ተረድታ ነበር። የስራ ድካም ሲሰማው ብዙ ጊዜ በጥቃቅን ነገሮች ይነጫነጫል፣ በሆነ ባልሆነውም ይጮሃል። ከዚህ አልፎ ተርፎም አካላዊ ጉዳት የሚያደርስባት ጊዜዎችም የነበሩ ሲሆን ነገር ግን ከንዴቱ ተንፈስ ካለ በኋላ በየዋህነት ተሞልቶ ወደ እሷ ዘንድ ይመጣና እያለቀሰ ይቅር በይኝ ሲላት ብዙ ጊዜ ይስተዋላል። እሷም በአብዛኛው ሁኔታው እያሳዘናት ድርጊቱን ችላ እያለች ችግሩን ችላ መቀጠልን ትመርጣለች። እትብቷ ከተቀበረበት ስፍራና እሷ ያለችበትን ሀገር በሺዎች ኪሎ ሜትር ርቀት ላይ ቢገኙም ለቴክኖሎጂ ምስጋና ይግባውና አፍሪካ ካሉ ዘመዶቿ ሁልጊዜም በሀገሯ ስለሚከሰቱ ነገሮች ወቅታዊ መረጃዎችን ታገኝ ነበር። በቅርቡ ጆሮዋ የደረሱት ዜናዎች ግን ጥሩ አልነበሩም። የእንጀራ እናቷ በአሳዛኝ ሁኔታ ይህችን ዓለም ተሰናብታለች የሚል ነው። ኑዋላ ለቀብር ስነ ስርዓቱ ለመድረስና የመጨረሻውን የክብር ስንብት በማድረግ ክብሯን ልታሳይ ሽታ ዝግጅቷን የጀመረች ሲሆን በሚያሳዝን ሁኔታ ግን ባለቤቷ ሜልቦርን ውስጥ ባለው የስራ ኃላፊነት ምክንያት አብሯት ሊጓዝ አልተቻለውም። እሷ ግን ከባለቤቷ ጋር ወደ ብሩንዲ ብትሄድ ደስ ይላት ነበር። ብሩንዲ ለመድረስ 7500 miles መጓዝ ስለሚኖርባት አንዳንድ ነገሮችን ቀድማ በማስተካከል በቀብር ስነ ስርዓቱ ላይ በቶሎ ለመገኘት በጣም ስለፈለገች ሽር ጉዷን ትጀምር ነበር።
ኑዋላ ለጉዞ የሚያስፈልጋትን ዝግጅት ጨርሳ ከስደት በኋላ የመጀመሪያ ጉዞዋን ወደ ብሩንዲ ያደረገች። በዚያም በእንጀራ እናቷ የቀብር ስነ ስርዓት ላይ ተገኝታ እርሟን ካወጣች በኋላ መኖሪያ ቤቱ ትንሽ ስለነበረ ቀጥታ ቡጁምቡራ ከተማ ውስጥ ወደ ያዘችው ሆቴል ለመመለስ ወስና ወደዚያው አቀናች። ባለቤቷና ልጆቿ ከሄደችበት ጊዜ ጀምሮ በተደጋጋሚ ስልክ በመደወል ይጠይቋት ነበር። ከቀብር ስነ ስርዓቱ በኋላ ጭንቀትና ድካም እየተሰማት ወደ ማረፊያዋ እየሄደች ሳለ ከባለቤቷ በተደወለ ጥሪ ተንቀሳቃሽ ስልኳ እያቃጨለ፣ እሷ ግን ክፍሏ ገብታ ትንሽ ረፍት ለማድረግ ስለፈለገች ለስልኩ ምላሽ ሳትሰጥ ቀርታ እረፍት አድርጋ ከተረጋጋች በኋላ ደወለችለት። የባለቤቷ ስልክ ጥሪ በየቀኑ ልትሰማው ከምትፈልጋቸው ነገሮች አንዱ ሲሆን እሱም ስልኳን እንዳነሳችለት ወዲያውኑ ቀኗ እንዴት እንዳለፈ ጠየቃት። ድምፁ ላይ ጭንቀት አለበት። እሷም ድካም እንደተሰማትና እረፍት ለማግኘት መኝታዋ ላይ እንደሆነች ስትነግረው ከላላ ግን በቃ እረፍት አድርጊ ከማለት ይልቅ ወጣ ብላ ንጹህ አየር እንድትወስድ ሲመክራት እሷም በጣም እንደሚጨነቅላት ተሰምቷታል። ያንን ማድረግ ባይመቻትም ሀሳቡን ተቀብላ ከሆቴሉ ግቢ ወጥታ ጥቂት እርምጃዎችን እንደተራመደች አንድ ሰው ወደ እሷ ሲመጣ ስትመለከት አካሄዱ ስላላማራት በአትኩሮት ተመለከተችው። ቀጥሎ ግን በእሷ ላይ ሊከሰት ይችላል ብላ የማታስበውን ነገር አስተዋለች። ምላሽ ለመስጠትም ጊዜ ወሰደባት። ፈዛ ቀረች። የአካባቢውን ጭር ማለት ተከትሎ አንድ እንግዳ ሰው ደብቆ የያዘውን ሽጉጥ እያመለከታት የምትጮህ ከሆነ ደግሞ እንደሚተኩስ ሁላ አስጠነቀቃት። ምንም እንኳን ከባድ ፍርሃት ቢጫናትም ልትፈነዳ እንደማትችል ወስና የታዘዘችውን ብታደርግ የተሻለ ብልህነት እንደሆነ አሰበች። ሰውየው እንቅስቃሴዋን በሚገባ እያስተዋለ ወደ አንድ ተሽከርካሪ እንድትገባ አዘዛት። አጋሮቹን ይዞ መንገድ ዳር የቆመ መኪና ውስጥ አንድ ሹፌርና ሌላ ሁለት ሰዎች አሉ። ከመኪናው የኋላ ወንበር ላይ በሁለት ሰዎች መካከል እንድትቀመጥ አስገደዳትና እሷ እንደገመተችው መኪናው ለ40 ደቂቃዎች ከበረረ በኋላ አንድ ቦታ ላይ ሲደርስ ቆመ። ወደ ውጪ ገፍተው ካስወረዷት በኋላ ባዶ ህንፃ ውስጥ ጨመሯትና አንድ ጥግ ላይ ከወንበር ጋር አሰሯት። ኑዋላ አሁንም አንደበቷ እንደተያያዘ ጸጥ ብላ የሚፈጠረውን እየተመለከተች ሲሆን ከአጋቾቹ አንዱ አለቃው ጋር በመደወል ሲነጋገር ሰማችው። ከዚያም ወደ እሷ ዞረው የማይረባ ግን ቀጥተኛ ጥያቄዎችን ጠይቋት ጀመር። ለዚህ ሰው ምንድን ነው የምትሰሪለት? ለምንድን ነው ይሄ ሰውዬ አንቺን እንድንገልሽ የፈለገው? በማለት ሲጠይቋት እሷ ግን የሚሏት ነገር ምንም እየገባት አይደለም። ግራ እየተጋባች የትኛውን ሰውን የምትሉት አለች። ምንም ነገር ማስታወስ አልቻለችም። ከማንም ጋራ ምንም አይነት ችግር እንደሌለባት ነው የምታውቀው። ከዚህ በፊት እሷ ያስቸገረችውም ሆነ ያስቸገራት ሰው የለም። አጋቹ የሰውየውን ማንነት ሲነግራት ቦምብ ላይዋ ላይ የተጣለ ያህል መስሎ ተሰማት። ባልሽ ነዋ ነበር ያላት። ኑዋላ በኃይል ጮኸችና እሱ ይህን እንደማያደርግና እነሱ እየዋሻት እንደሆነ ነገረቻቸው። የአፋኝ ቡድኑ መሪ ንግግሯን ከሰማ በኋላ በንዴት ጦፎ በጥፊ ጮላትና ሀሳባችንን ሳታስጨርስን ይህንን መናገርሽ ምን ያክል ደደብ ብትሆኝ ነው ሲልም አንባረቀባት። ከዚያም የአጋቾቹ መሪ ስልክ በመደወል ለሚያወራው ሰው እስካሁን ምንም አይነት ችግር እንዳልገጠማቸውና ተፈላጊዋንም ሴት በቁጥጥራቸው ስር እንዳደረጓት እንደ ድል አድራጊ አዋጅ አለ። ስልኩን በድምጽ ማጉያ ስፒከሩ ላይ አድርጎ ያወራ ስለነበረ በሌላኛው መስመር ያለውን ሰው ድምጽ ለመስማት ቻለች። ከዚያም እውነታውን ስታውቅ ልክ በቢላዋ ተወግታ የተገደለች ያክል አቃሰተች። ያ የምታውቀው ድምጽ ጆሮዋ ላይ ሲኦል መስሎ ተሰማት። 11 ዓመት ህይወቷን ሰጥታው የነበረው ባሏ ከአንድ ሰዓት በፊት በፍቅር ስታስበው የነበረው የልጆቿ አባት ድምጽ ነበር። ቀድሞውንም ነፍስ የማጥፋት ልማድ ያለው መሪው ስልኩን ከዘጋው በኋላ ከአጋቾቹ ጋር እንዴት እንደሚገሏትና ሙት አካሏን በምን መልኩ እንደሚያስወግዱ ቀለል ባለ መልኩ ሲነጋገር ኑዋላ ሁኔታዋ ምንም ተስፋ እንደሌላውና ማንም ከዚህ ነገር ሊያወጣት እንደማይችል ስታውቅ የእሷን አሳዛኝ ዕጣ ፈንታ በመቀበል መጥፎ እድሏን ለማጣጣም ተዘጋጀች። ትንሽ ቆይተው ግን አጋቾቹ በትኩረት አስተውለው ሲመለከቷት ቆዩና እኛ አንቺን አንገድልሽም፣ የሴቶችና የህፃናትን ነፍስ አናጠፋም በማለት አናገሯት። በጭካኔ ውስጥ ያለ ያልተሟጠጠ እዝነት ከአንደበታቸው ወጣ። ይህንን ስትሰማ እንደገና ሊያድናት የሚችል ትንሽ የተስፋ ጭላንጭል በልቧ አደረ። በተፈጠረው ነገር በጣም አዝና ነበርና እንዴት ምላሽ እንደምትሰጥ እንኳን አታውቅም። መሪው ወደ እሷ ጠጋ አለና እሷን ለመግደል የታቀደው ህዳር ላይ እንደነበርና አሁን ወሩ ጥሩ ሲሆን ለምን እንዳላስተዋለች ጠየቃት። ያለፈውን አንድ ዓመት ከባሏ ጋር የነበረ የተለየ ችግር እንዳለ ለማሰብ ሞከረች። ነገር ግን ምንም ነገር ማስታወስ አልቻለችም። በህይወቷ ላይ አደጋ ሊያመጣ የሚችል አዲስ ነገር እንዳልተከናወነን የምታውቀው። ሁሉም ቅጥረኛ ነፍሰ ገዳዮች ሴትና ልጆችን በመግደል የማያምኑ የመርህ ሰዎች እንደሆኑ ስታውቅ ፈጣሪዋን በጣም እንደሚወዳት አሰበች። እናም በሚቀጥሉት 2 ቀናት መና በሆነው ህንፃ ውስጥ በጽኑ ሀዘን እያሳለፈች ሲሆን በመጨረሻ ቅጥረኛ ነፍሰ በላዎቹ ለባሏ ተልእኮውን እንደተጠናቀቀና ሴቲቱ እንደሞተች አሳውቀው የተነጋገሩትን ገንዘብ እንዲከፍላቸው ጠየቁት። እሱም የጠየቁትን ገንዘብ ላከላቸው። ኑዋላም እየተሳቀቀች ወዳረፈችበት ሆቴል የተመለሰች ሲሆን በሆቴሏ ውስጥ ያላገኛት ወንድሟ ምናልባት ሳትነግረው ወደ ሜልቦርን ተመልሳ እንደሆነ ብሎ በጣም ተጨነቀ። ይህ ሁሉ ውጥንቅጡ የወጣ ጊዜ ካሳለፈች በኋላ ክፍሏ ስትገባ ከወንድሟ ጋር የተገናኙ ቢሆንም ስለተፈጠረው ነገር በጭራሽ አልነገረችውም። ነገር ግን ወንድሟ በክፍሉ ውስጥ ያሉ ልክ ያልሆኑ ነገሮችን ሲመለከት አንድ መጥፎ ነገር እንደደረሰባት ጠረጠረ። የእሷን መጥፋት ተከትሎ የኑዋላ ወንድም ለባለቤቷ ካላላ ደውሎ መጥፋቷን ሲነግረው እሱም እጅግ ተቆርቋሪ መስሎ አሁኑኑ $545 እልክልሃለሁ፣ ከዚያም ለፖሊሶች ከፍለህ በአስቸኳይ የማጣራት ምርመራ እንዲያደርጉ ትነግራቸዋለህ ብሎት ነበር። ከ2 ቀናት መሰወር በኋላ ግን ሂደቶቹን ሳይጀምር በፊት እህቱ መጥታለች። በመጨረሻ የወንበዴው መሪ እንዲህ በማለት ምክርና ማስጠንቀቂያ ነገራት። አንቺ በጣም እድለኛ ነሽ፣ እኛ በእርግጥ ገዳዮች ነን፣ ነገር ግን ሁሉንም ሰው አንገልም አላት። በተጨማሪም ካላላ በጣም ከባድ ሰው እንደሆነና በሕይወት መኖሯን በማንኛውም መንገድ ካወቀ በድጋሚ ሌሎች ነፍሰ ገዳዮችን አዞ ሊያስገድላት እንደሚችልና በ3ና በ4 ቀናት ውስጥ ከዚህ ሀገር እንድትወጣ አሳሰባት። ከዚያም ከካላላ ጋር ያደረጉትን የስልክ ንግግር ድምጽ የያዘ memory card ና በዌስተርን ዩኒየን የገንዘብ ማስተላለፊያ በኩል ያስገባላቸውን የገንዘብ ደረሰኞች በማስረጃነት እንድትጠቀም ሰጣት። ከአጋቾቹ የሰማችውን የመጨረሻ ቃል እየደጋገመች ታስበዋለች። እነሱ እንዳሏት ሌሎች ሴቶችን እንኳን የማይምሩ ደደብ ነፍሰ ገዳዮችን እንዳያዝባት የፈራች ሲሆን እነሱም በፍጥነት እንድትመለስ የነገሯት ለዛ ነው። እሷም ወደ አውስትራሊያ ለመሄድ ጊዜ ማጥፋት እንደሌለባት ተረድታለች። ከዚያም እዛ ያለውን ሁኔታ ለማጣራት በአቅራቢያቸው የሚገኝ ቤተክርስቲያን ፓስተር ወደ ሆኑት ዳሳኖ ሃሩኖ ናንቶግማ በመደወል ጠየቀቻቸው። ፓስተሩ ካላላ የፈጠረችው የማስመሰል ድራማ ስላወቁ የኑዋላን ድምጽ ሲሰሙ በጣም ደነገጡ። የባሏን ክፉ እቅድ ለማመን ተቸግረዋል። በመጨረሻም ፓስተሩ እሷን ማግኘታቸውን በፍጹም ለማንም እንዳይናገሩ ተማጸነቻቸውና ስልኩ ተዘጋ። ባልሆዬ ታዲያ ከቀናት በፊት ከቀጠራቸው ነፍሰ ገዳዮች ጉዳዩን ፈጽመዋል የሚል መልእክት ሲደርሰው ባለቤቱ በቡሩንዲ በደረሰባት ድንገተኛ አሰቃቂ አደጋ ሕይወቷ እንዳለፈ እጅግ አስተዛዝኖ ለህብረተሰቡ አሳውቋል። ከዚያም ልቡ የተሰበረ ሀዘንተኛ መስሎ ለመታየት እየሞከረ ትወናውን ተያይዞታል። በዙሪያው ያሉ ሰዎችም በጣም የሚወደውን ሰው አጥቶ ሀዘን አድቅቆታል ያሉትን ካላላን አይዞህ እያሉ ድጋፍና ርህራያቸውን እያሳዩት ገንዘብ አዋጥተው ሰጡት። ኑዋላም ሜልቦርን አውስትራሊያ የሚገኘውን የባለቤቷን ጉድ ማየት አለብኝ ብላ በማቀድ በየካቲት 22 2015 ከመቼውም ጊዜ በበለጠ ጥንቃቄ አድርጋ ወደዚያው አቀናች። እዚያ እንደደረሰች ራሷን ሸሽጋ በጥንቃቄ ወደ መንደሯ ሄደች። ካላላ የውሸት የቀብር ስነ ስርዓት ለማካሄድ ሽር ጉድ እያለ ነበር። ባሏ በመሰሪነት አቀናጅቶ ሊፈጽም ባሰበው የራሷ የቀብር ፕሮግራም ላይ በህይወት መገኘት መቻል በእርግጥም ክብር ነው። ከምሽቱ 1 ሰዓት አካባቢ ሲሆን ከቤቷ ፊት ለፊት ባለው መኪና ማቆሚያ ቦታ ላይ ተቀምጣ ባለቤቷ የመጨረሻዎቹን ለቅሶ ደራሾች ወደ መኪናቸው እየሸኘ እንደሆነ አስተዋለች። ከዚያም በረንዳ ላይ ብቻውን ሲቀር ድንገት አጠገቡ ተከስታ ልታስደንቀው በማሰብ በእርጋታ እየተራመደች ተጠጋችው። አጠገቡም ስትደርስ ሲመለከታት የገዛ አይኑን ማመን አቃተው። በእሷ ትይዩ እንደቆመ አንደበቱ ተሳስሮ አፉን በሰፊው ከፍቶ አፍጥጦ ይመለከታት ጀመር። እሷ ምንም ሳትናገር ወደ እሷ አጠገብ ቀረበች። ቆይቶ የሆነ የማይገባትን ቃላት ለራሱ አልጎመጎመ። መንፈስ መስላ ታያችውና ትከሻዋን ነክቶ ለማረጋገጥ እጁን ሲዘረጋ ሸሸችውና አፈጠጠችበት። ቆይቶ ነበር ባለቤቱ ኑዋላ መሆኗን በትክክል የተገነዘበው። ከከባድ ድንጋጤው በከፊል ተመልሶ ይቅርታ ለመጠየቅ እየጮኸና እየተንተባተበ መናገር ሲጀምር አቋረጠችውና ታውቃለህ፣ እኔ ከዚህ ቀደም አካላዊ ጉዳት ስታደርስብኝም እንኳን ሁል ጊዜ ይቅርታ አደርግልህ ነበር አለችው ምርር ባለ አነጋገር። እትብቱ በተቀበረበት ሀገር ቤተሰቦቹ ላይ በደረሰው አደጋ ልቡ ተሰብሮ ስላገኘችው በጣም ታዝንለት ነበር። ያ ሀዘኔታዋ ታዲያ ወደ ፍቅር ተቀየረና እሱን እንደ ሕይወት አጋሯ ለመቀበል ፈቃደኛ ሆነች። ከዚህ በኋላ ግን ሁሉም ነገር ታሪክ እንደሆነና ከሱ ጋር ምንም መነጋገር እንደማትፈልግ አስረግጣ ገለጸችለት። ኑዋላ ልቧ ለአንድና ለመጨረሻ ጊዜ ቆርጦ ነበርና አስቀድማ በጉዳዩ ዙሪያ አውርታው ለነበረ አንድ ፖሊስ ደውላ እንዲመጣ ነግራው ካላላ በጸጥታ አካላት ተቀፍድዶ ከቤቷ እንዲወጣ ሆነ። ክሷን የሚያጠናክሩላትን ከወንበዴዎች ጋር ያደረገችውን ምልልስ የያዘውን የድምጽ ቅጂም ለመርማሪ ፖሊሶቹ በማስረጃነት አቀረበች።
በመጨረሻም አስፈላጊው ምርመራ ሁላ ተደርጎ ሲያበቃ ካላላ ችሎት ፊት ቀርቦ ይህንን አስጸያፊ ድርጊት ለምን እንደፈጸመ ሲናዘዝ ሚስቱን በጣም ይወዳት እንደነበርና ከጊዜ በኋላ ግን በሌላ ሰው ቀይራው እንደምትኮበልል በማሰቡ በቅናት ይነድ እንደነበረ ገልጿል። ነገር ግን በግድያ እቅድ ውስጥ እጁ እንዳልነበረበት ክዶ ለመከራከር የሞከረ ሲሆን የይቅርታ ልቧ የተቆለፈው ኑዋላ ለደረሰባት ግፍ ተገቢውን ፍትህ እንደምታገኝ ተስፋ አድርጋ የፍርዱን ሂደት በአትኩሮት በመከታተል ላይ ነች። ዋናው ዳኛ የቀረቡለትን የድምጽ ቅጂዎች ማስረጃ በሚያቀርብበት ጊዜ ሚስቱን ለመግደል ከቀጠራቸው ወንበዴዎች ጋር የወጠነው ሴራ ሁሉ አደባባይ እንደወጣበት የተረዳው ካላላ እዛው ችሎቱ ፊት ማልቀስ ጀመረ። ኑዋላ ባለቤቷ ወደዚህ ክፉ እሳቤ የገባበትን ትክክለኛ ምክንያት ማወቅ አልቻለችም። አንዳንድ ጊዜ ሰይጣን አንዳች መጥፎ ነገር ለማድረግ ወደ ሰዎች ሊገባ ይችላል። ነገር ግን ሰውየው ድርጊቱን ከፈጸመው በኋላ ለምን ያንን ነገር ሊያደርገው እንደቻለ ለሱም ግልጽ አልሆነለትም። በመጨረሻም በታህሳስ 11 ቀን 2009 ዓመተ ምህረት የሜልቦርን ፍርድ ቤት ዳኞች ወንጀሉን አመዛዝነው ሲያበቁ ካላላ ለ9 ዓመት በወህኒ ቤት እንዲቆይ ይሁን ሲል ውሳኔውን አስረገጡ። ኑዋላ በቶሎ ወደ መደበኛ ሕይወቷ ለመመለስ አልቻለችም። ምክንያቱም የባሏ የግድያ ትዕዛዝ ድምጽ በጆሮዋ እያቃጨለባት ብዙ የተረባበሹ ሌሊቶችን ታሳልፍ ይዛለች። ምንም እንኳን ከነ ልጆቿ ለረጅም ጊዜ አስቸጋሪ ሕይወትን ልታሳልፍ እንደምትችል ብታምንም ይህንን ነውረኛ ድርጊት የፈጸመውን ባሏን እስር ቤት እንዲቆይ ለማድረግ ባሳለፈችው ውሳኔ ግን አትጸጸትም። ያ ይቅር የማያስብለው ኃጢአቱ ለሱ ያላትን እምነትና ፍቅር ሙሉ በሙሉ እስከ ወዲያኛው ከልቧ ላይ ፍቆታል። እንደ አንድ ብቻዋን እንደምትኖር ሴት በመጪው ጊዜዋ ልትጎዳ ትችላለች። ነገር ግን ከዚህ ሁሉ ውጥንቅጥ በኋላ በሕይወት እስካለች ድረስ 8 ልጆቿን በተቻላት መጠን እንደምትንከባከብ እርግጠኛ ሆናለች። ባልሽን ይቅር ማለት ነበረብሽ በሚል ስለወቀሷት ሰዎች ስትጠየቅም ከመቼውም ጊዜ በበለጠ ጠንካራ መሆን እንዳለባት እንደወሰነችና ያለፈውን ሕይወቷን ለመርሳት በመሞከር አሁን አዲስ የሕይወት ምዕራፍ እንደጀመረች አስረግጣ ተናግራለች። አይበለውና እርስዎ በኑዋላ ቦታ ቢሆኑ ምን ውሳኔ ያሳልፋሉ? ይቅርታ ወይስ ቅጣት? ሀሳቡን ያካፍሉን። ለዛሬ እዚህ ላይ አበቃን። ቸር ቆዩልን።